ሰላም፣ እንዴት ነሽ ሼባ? እኔ በጣም ደህና ነኝ። በመጀመሪያ ከዚህ በፊት የሰራቸውን ቪዲዮዎች አያቸዋለሁ እና በጣም አሪፍ ነው፣ በርታ፣ በጣም ጥሩ ስራ ነው የምትሰራው ለማለት እወዳለሁ። ከዛ በመቀጠል ግን ለእኔ አንድ ነገር እንድታደርግልኝ እፈልጋለሁ። ከፍቅረኛዬ ጋር 2 ዓመት አብረን ቆይተናል። በጣም በጣም የምወደው ፍቅረኛዬ ነበረ። 2 ዓመት አብረን ከቆየን በኋላ ግን ያው በኑሮ ምክንያት ወደ እዚህ መጣሁ፣ ወደ አረብ ሀገር መጣሁኝና በቃ ማለት እዚህ ከመጣሁ በኋላም ፍቅራችን በጣም ደስ ይል ነበረ። ይደውላል፣ እኔም እደውላለሁ። በደንብ እናወራ ነበረ በጣም ረዥም ሰዓታት ምናምን ነገር ማለት ነው። ከዛ ግን ከሆነ ጊዜ በኋላ ለውጥ እፈልጋለሁ ምናምን ነገር ይለኛል እና እኔም ደግሞ እንዲለወጥ ያው ስለማፈቅረው ማለት ነው እንዲለወጥ ደስተኛ እንዲሆን ስለምፈልግ ያለኝን ነገር ሁሉ ነበር ማድረግለት እና በምልክለት ብር ማለት እጄ ላይ ምንም ነገር ሳላስቀር ነበር የምልክለት። በሱ ብር ባጃጅ እንዲገዛ አደረኩት። እየሰራ ያው የሆነ ነገር ቢያንስ ይዞ እንዲጠብቀኝ ማለት ነው። ከዛ በኋላ ግን ከተወሰኑ ጊዜያት በኋላ በቃ ጸባዩ መቀየር ጀመረ። ሲደውል አያነሳም፣ እሱም አይደውልም። በቃ ማለት ድምፁን አጠፋ ምናምን ነገር ማለት ነው። ከዛ በኋላ ግን እዚያ ያሉትን ሰዎች አፈላልጌ ስጠይቅ ምናምን ነገር እንዳገባና ልጅ እንዳለው እንደወለደ ነው የተነገረኝ። እና በቃ በጣም ነው የከፋኝ። እኔ ምን እንደምልህ አላውቅም። እኔ ለእሱ ነበር የምኖረው ማለት ትችላለህ። በጣም ነበር የምወደው እና በቃ ላናግረው ብሞክርም እንደተፈጠረ ሊነግረኝ አልፈለገም። እና አሁን ባለትዳርና የልጅ አባት ሆኗል። ማለት በቃ እሱ የኔ ካልሆነ ማለት በጣም ይከብዳል። እና እንደዛ የኔ እንዳልሆነ እያወቀ ለምን እንደተጫወተብኝ ነው ግራ የሚገባኝ። እኔ አሁን ማለት እጄ ላይ ምንም አይነት ነገር የለም። በቃ ሁሉም ነገር ነው ለሱ ያረኩለት፣ ሁሉም ነገር ማለት ነው። ስለዚህ አሁን አንተ እንድታደርግልኝ የምፈልገው ንብረቴን እንድታስመልስልኝ እፈልጋለሁ። የፈለግከውን ነገር እኔ ሰነድም ምንም ነገር እልክልሃለሁ ከፈለግ። ከዛ በኋላ ግን በቃ ማለት የኔ ንብረት እንደሆነ ወደ እኔ እንዲመለስ ንብረቴ እፈልጋለሁ። ያንን ነገር እንድታደርግልኝ እፈልጋለሁ። ያው በርታ፣ በስራዎች አሪፍ ነገር እንደምታሰማኝ ተስፋ አረጋለሁ። እንግዲህ የሚሆነውን ነገር እናያለን።
ባጃጅ ያው ከልጅቷ ጋር ነበረን ብያለሁ። ብዙ ነገር አድርጋልኛለች ብያለሁ። ያው ካረገችልኝ መሀል እሱ ባጃጅ አለ። ያው ያኔ ችግር ምንም ነገር አልነበረኝም። ያው እሷም ስራ እዛ በደንብ እንትን እየሰራች ነበር። ያው ጠየቅኳት፣ ለ life ኣችን አንዳንድ ነገር ማለት ገንዘብ ላኪና ለ life ኣችን አንዳንድ ነገር ላድርግ፣ እዚህ ቋሚ ነገር ልግዛ ምናምን ብዬ ጠየቅኳት። ያው እሷም ተስማማች። ከዛ ገዛው።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንደምንድን ናችሁ? እንደምን ከርማችሁልኛል? ያው እንግዲህ እንደጠፋው አውቃለሁ። ያው ቢሆንም ግን ያው ባጋጠሙ ችግሮች ነው። ያው የሰው ልጅ የሆኑ ችግር የማይደርስበት የለም። ያው ከፈጣሪ ጋር ሁሉንም ነገር እንግዲህ ተወጥቻለሁ። ዋናው ጸሎት ማድረግ ነው እንግዲህ። እና ያው ስራዬ ላይ በዚህ ስራ ብዙ ተጽዕኖች ደርሶብኝ እና በዛ ምክንያት ነው አሁንም የጠፋሁት። በጣም ብዙ ምንም መስራት አልቻልኩም ነበር። ምንም ማለት ነው። ባለፈውም እንደነገርኳችሁ ቤቴ ተቃጠለ፣ አይታችኋል። ቪዲዮ ለቅቄ ነበር ቤቴ ሲቃጠል፣ እሱንም ለቀቅኩኝ። በቃ በየሰፈሩ አሁን በቃ የማይሆን ከምሰራባቸው ሰዎች ጋር ምናምን እየሄዱ የማይሆን ነገር እያደረጉ በጣም ብዙ ሰዎች እኔን ለማጣላት የሚሞክሩ አሉ እና በቃ ለዛ ነው ሁሉም ነገር እያስተካከልኩ ነው እና ይሄን 2 ሳምንት የጠፋሁት። እና እንግዲህ ዛሬ እንግዲህ ተመልሼላችኋለሁ። እንግዲህ የዛሬው ስራችን ምን ይመስላል መሰላችሁ? አንድ እህታችን ነች እንድንሰራላት የጠየቀችን። እና ይሄን ወጣት ከዚህ በፊት አብረው እዚህ ኢትዮጵያ ላይ 2 አመት ከ6 ወር 5 ወር እንደዛ ነው፣ 2 አመት ከ6 ወር ምናምን አብረን ቆይተዋል። እና ከዛ በኋላ እሷ እንደ ድንገት እድል መጣላትና ወደ ውጭ ሀገር ሄደች። በዛ አጋጣሚ እሱም እዚህ ሆነ። ከዛ ያወራሉ፣ ይደዋወላሉ፣ ምን ይላሉ ምናምን ምናምን ነገር። ከዛ እንዲህ እንዲህ እያለ ምናምን አመት አለፋት። ከዛ እሱም እንደዚህ ብር ምናምን ትልክለታለች፣ ስራ ምናምን የለኝም ምናምን እያለ ትልክለታለች። እና ከሆነ ሰዓት በኋላ ባጃጅ ልገዛ ነው እና ብር ላኪልኝ ብሏት 120,000 ብር ትልክለታለች። እሷ ያው የሰራችበትን። ከዛ በኋላ እሱም ባጃጁን ገዛ። ከዛ በኋላ እንደዚህ እንደዚህ እያለ ብር ያስልካታል። ባጃጁ ተበላሸ ምናምን። ከዛ ከሆነ ሰዓት በኋላ ጠፋ ጠፋ፣ ደብዛውን አጠፋ። ብትደውልም ስልኩ አይሰራም፣ ምንም ነገር ምንም ነገር። እና የሆነ አገባ የሚባል ነገር ሰምቻለሁ ምናምን የሚል ነገር ነው እሷ የነገረችኝ። እና እስቲ ዛሬ ጠርተነው ያለውን ነገር እስቲ እናወራለን። እና እስቲ ልጁም ቆይቷል አሁን። Hello፣ ወይ? አዎ እ አዎ እዛው ነው ያለሁት። እዛው እላይ ነው ግን ወጥተህ የምታገኘኝ አንደኛ ፎቅ ላይ ማለት ነው። አዎ አንደኛ ፎቅ ላይ። Peace። በቃ እሺ ቶሎ በል። እንግዲህ ልጁም እየመጣው ነው ብሏል። እንግዲህ ያው እስኪመጣ እንግዲህ እንጠብቀዋለን። መጥቷል። ሰላም ነው?
እንዴት ነሽ?
እንዴት ነሽ?
አለን አለን፣ ሰላም ነው።
አለ።
አለን።
አስጠበቅሽኝ እኮ።
ኧረ አዎ፣ መንገድ ተዘግቶ በእናትህ ፀሐዩ ደግሞ አናቴ።
Okay። ምን ይሄን ያህል ምን ፍተሻ ምናምን ነበር ወይስ ምንድን ነው?
ኧረ በቃ ምንም ትራንስፖርት የለም፣ ዝግ ነው መንገዱ።
እና ታዲያ እንዴ እግረኛ ነህ እንዴ? ቆይ አንተ።
አይ ያው ስራ አለች መኪና ምናምን የሆነች ባጃጅ ነገር አለች።
Okay። እና በሱ ነው የመጣው ወይስ እሱን እዛ አቁመህ?
እሷን ይዤ ነው የመጣሁት። ያው መንገድ ዝግ ነው በቃ።
አይ ችግር የለም፣ ዋናው መምጣት ነው። ያው አለመቅረትም።
እና ሰላም ዋሉ።
እንግዲህ እኔማ አለ ያው እንዴት ነህ አንተ?
ይመስገን እግዚአብሔር ይመስገን።
ስራ ምናምን?
አሪፍ ነው፣ ምንም አይልም። ያው እየኖርን ነው።
ስለ ያው ኑሮም በዚህ ሰዓት አይቻልም።
እንደ
ያው
አዎ በቃ አላ ብዙም እንትን አይባልም። ያው ለመኖር ያክል እንሰራለን።
ያው እንግዲህ በልተህ ካደርክ እንግዲህ ምንም
ለመኖር ያክል ከእጅ ወደ አፍ ቢሆንም እንሰራለን።
ያው እንግዲህ ጸሎት ማድረግ ነው የተሻለ ነገር ቢያንስ እንዲመጣ።
አዎ
እና life ምናምን ስለ ያው በስልክም አውርተናል ብዙ ነገር።
life ምንም አይልም። ያው እየሰራን ነው። ያው ቤተሰብም እየረዳን ነው። ካለን ነው ቤተሰብ እየረዳን ነው። በቃ ያስተዳደርን ነው። በዛው እየኖርን ነው።
Okay።
Wife ም አለች።
አይ ዋናው ቢያንስ በልተክ ማደርክ የሆነች ነገርም እንኳን ቢያንስ ማግኘትክ ነው
በቃ እሱ ነው ዋናው ነገር እሱ።
እንጂ ሌላ ምንም የሚያሳስብ ነገር አይኖርም።
ምንም ለውጥ የለም። በዚህ ስራ በቃ ምንም ለውጥ የለም።
ማለት ቆይ ይሄን ያህል ብዙም በስራ ደስተኛ አይደለህም ነው ወይስ ይሄን ያህል የምፈልገውን ነገር አታገኝበትም በስራክ?
ማለት አይ በቃ የምፈልገውን አይነት ነገር አላገኘሁበትም። አላ የባጃጅ ስራ ታውቀዋለህ? ያው ብዙም እንትን አየር የለውም።
እሱማ
ብዙ ባጃጅ ስለበዛ ከተማ ውስጥ ምናምን ብዙም እንትን የለውም። እና በዛ ነው።
አዎ፣ ግን ያው በአብዛኛው እነዚህ ባጃጆች ምናምን በሰው ኮንትራት ምናምን በደንበኛ ምናምን ነው የሚሰሩት እኮ፣ ያው ደንበኛ መያዝ።
እና ደንበኛ ደግሞ ብዙም አይኖርም። አላ ሰው አሁን ራይድ መጥቷል ምናምን ታውቃለህ።
እሱማ ያው
ስለዚህ በቃ ባጃጅ አሁን የሚጠቀም የለውም የለም። በቃ ትንሽ ትንሽ መንገድ ካልሆነች
ቆይ ስንት አመት ሆኖካል ይሄን ወደዚህ ስራ ከገባህ አንተስ?
ተራ በቃ አንድ 3 አመት ምናምን ቢሆን፣ 3 አመት ምናምን ሆኖኛል።
3 አመት።
በቃ አዎ አሪፍ ነው። እንደጀመርን አካባቢ እኮ አሪፍ ነበር።
እና
አሁን እየቀዘቀዘ መጣ። ስራ የለም።
okay ስራ
የለም።
ስለ ያው እኛም እንግዲህ እንዳወራነው ነው ያው የተሻለ ነገር ቢያንስ አብረን ለመስራት እንሞክራለን። ያው ፈቃደኛ ከሆንክ ማለት ነው። ያው አውርተናል ሁሉን ነገር።
አረ ደስተኛ ነኝ። በቃ አላ አሪፍ ስራ ከሆነ ችግር የለም። እኔ ደስተኛ ነኝ።
ያው ስራ እንግዲህ
ቤተሰብም አለኝ የማስተዳደራቸው ቤተሰቦች ስላሉ በቃ።
okay ስለ ስራው እንደነገርኩ ቢያንስ አሪፍ ነገር የምናገኝበት ነው። ግን መጀመሪያ ላይ የሆነች ነገር ቢያንስ ብር ያስፈልገናል ወይም ደግሞ የሆነች የምናስይዘው ነገር ያስፈልገናል። እና ከዛ በኋላ ግን አሪፍ ገቢ እናገኛለን። ቢያንስ በወር እስከ 30 ወይ 25 ሺህ፣ 25 ወይ 30 ሺህ ብር በወር የሚገኝበት ስራ ነው።
አይ 25 30 በጣም አሪፍ እኮ ነው።
ቢያንስ በወር ካገኘ በትርፍ ሰዓት ደግሞ አንዳንድ ስራዎችን ትሰራለህ። እና ያው ወደዚህ ስራ ከመግባታችን በፊት ግን ያው ስለ አንተ ብዙ ነገር ማወቅ እፈልጋለሁ። ስለ ህይወት፣ ስለ ማንነት፣ ስለ ስራውን ጀምረን መሀል ላይ የሆነ gap እንኳን እንዳይፈጠር ችግር ከሚመጣ ያለውን ነገር ፊት ለፊት ተነጋግረን ስራውን መጀመሪያ ያዋጣናል ብዬ ነው።
ችግር የለም። ኧረ ችግር የለም፣ መነጋገር እንችላለን።
ስለ ህይወት፣ ስለ life፣ አሁን ከማን ጋር ነው የምኖረው፣ ቤተሰቦች የት ናቸው፣ ፍቅረኛ እንዴት ነው፣ ስላለው ነገር ማለት ነው። ስለ ሁሉ።
አይ አሁን አንድ ሚስት አለችኝ እዚህ።
Okay።
ልጅም አለኝ፣ ሁለት ልጅ ያው እግዚአብሔር አድሎኛል። መንታ ወልጃለሁ። ያው ጸጋ ነው ልጅ ታውቂያለሽ። እና ወልጃለሁ። አሁን እየኖርን ነው። ያው ምንም አሪፍ ነው። እሷ አትሰራም፣ እኔ ነኝ ሰርቼ የማመጣው።
Okay።
ልጆቼ ገና አመት ከምናምን ናቸው። በቃ አላ እንደዛ ነው የምሰራው።
ስልክ ቢያንስ ከእሷ ጋርስ እንዴት ተገናኘ?
ያው የተገናኘነው ያው በስራ ነው። እዚሁ ባጃጅ ስሰራ ነው የተገናኘነው።
Okay።
አንድ ሰፈር ነበርን። ያው በቃ ታውቀዋለህ፣ መገናኛችን ባጃጅ ገባች። ያው አወራኋት፣ ስልኳን ተቀበልኩ፣ አወራን አወራን፣ ተግባባን። ከዛ አንድ ላይ ሆነን በቃ በአመት ከምናምናችን አንድ ላይ ሆነን።
ከዛ በፊትስ ስላለው ነገር ቢያንስ ከዛ በፊት ምንም ነገር የለም? ታዘዝ። ለእኔ ኮካ አምጪልኝ፣ ኮካ አምጪልኝ ለእሱ። አዎ፣ ሁለት ኮካ። እና ታዲያ ያለው ነገር ቢያንስ ከዛ ፊት የተፈጠረው ነገር እንዴት ነው?
ያው ከዛ በፊት አንድ ፍቅረኛ ነበረች። ውጪ ነኝ፣ ውጪ አሁንም ውጪ ናት መሰለኝ። ብዙም ግንኙነት አቁመን እና በጣም በቃ ምርጥ ሰው፣ በጣም ጥሩ ሰው ነበረች።
Okay።
ጥሩ ሰው ነች። አሁን አይ አሁን ግንኙነት ነበረች።
Okay፣ ከዚህ በፊት ምን ፍቅረኛ ነች ወይስ እህትህ?
ውጪ ሄዳ ነው።
Okay፣ ፍቅረኛ።
አዎ ነበረች። አሁን ውጪ ነበረች።
እና ከእሷ ጋር የነበራችሁን ነገር ስለ ብትነግረኝ፣ ስለ የሆነ ነገሮች ከጀመርክ በኋላ የኋላ background ችግር እንዳይፈጠር ያለው ነገር ቢያንስ አውቀን ብንጀምር ብዬ ነው።
አይ እኔ አላ በጣም ልጅቷ በጣም በቃ በጣም የምትገርም ልጅ ነበረች። በጣም ጥሩ ሰው ነች። እኔ በጣም ብዙ ነገር ነው ያደረገችልኝ። እዛ አስበው ስራቸውን እና ታውቀዋለህ፣ ውጪ አረብ ሀገር ለሚኖሩ ሴቶች ታውቃለህ። እና ብዙ ነገር አድርጋልኛለች። ያው በትንሽ ነገር ነው በቃ እንደዚህ የሆነው እንጂ ያን ያህል የሚያለያይ ነገርም አይደለም።
ያው ስለ ቢያንስ ከእሷ ጋር ምንም ነገር የተፈጠረ ነገር የለም።
አይ አለ ብዙ ነገር አድርጋልኛለች ልጅቷ ማለት ነው። በጣም አሪፍ ልጅ ነች። ግን ይሄን ያህል ብዙ የተፈጠረ ነገር ፍቅር ውስጥ ገብተን ነበር። አዎ ፍቅር ውስጥ ገብተን ነበር፣ እናወራ ነበር በደንብ ብዙ ሰዓት፣ ማታ ከስራዋ ስታርፍ ምናምን እንደዋወል ነበር። አለ ግን
ታዲያ ከእሷ ጋር እንዴት ልትጣሉ ቻላችሁ? ስለ ቢያንስ እዚህ ያላችሁም ፍቅር ነበረ፣ እዛም ከሄደች በኋላ አንድ ላይ ናችሁ ነበራችሁ መሰለኛ እኮ።
ያው በብዙ ነው በወሬ ምናምን ነው። አዎ አዎ።
እና ታዲያ በመሀል እንዴት ምን ስለተራራቃችሁ ነው ወይስ ምንድን ነው የተፈጠረው ችግር?
በቃ አላ መራራቁም ክፍተት ፈጠረ መሀላችን ላይ ማለት ነው።
Okay።
መራራቅ ፍጥረት እንትን ክፍተት ሲፈጥርብን እሷም ወሬ የሚያቀብላት ሰው አለ መሰለኝ፣ በወሬ ምናምን በቃ አለ በዛው ተለያይተን ቀረን። ብቻ ተደባብረን ተደባበርን፣ ተጣላን፣ ተጨቃጨቅን በቃ። እና ግን ብዙ የሚያጣላ ነገር እኮ አልነበረም ያን ያህል።
ስልክ
አሁን ሌላ life ጀምሬያለሁ ከእሷ ውጪ ያው።
ሌላ ሚስት ይዘሃል ማለት ነው።
አዎ
ቆይ እሷስ ቆይ ስለ እንዴት ነው ያለችው ባለቤትህ የውጭ እዛ ውጭ ሄደች አልከኝ ማለት ነው።
ልጅም።
አሁን ያለችበት ሁኔታ ቢያንስ ታውቃለህ? ስለ እኔ አሁን እዚህ ጋር ግልጽ ያልሆነልኝ ምን መሰለህ፣ ቢያንስ ከእሷ ጋር እንዴት ልትለያዩ ቻላችሁ የሚለው ነገር ነው በደንብ ማለት ነው።
አይ አሁን ብዙ ግንኙነት አቁመናል አለ። በቃ በወሬ ነው የተለያየነው። ሰው ያወራል በቃ የሚያቀብላት ወሬ አለ። አለ እኛ ያን ያህል ደግሞ እንዲህ የሚያቀብል ምናምን ነገር መኖር የለበትም።
እሱማ ልክ ነህ።
መሀላችን ከተማመንን አለ መተማመን ዋናው
እሱማ ዋናው እምነት ነው እንጂ የሰው ወሬ ሰምቶ ችግር መፍጠር የለም እዚህ ጋር።
እኮ ወሬ እሱ ነው ዋናው ያጣላን ምክንያት እሱ ነው። እና ደግሞ መራራቃችንም አለ።
እኮ ቢያንስ እሷን ለማስረዳት አልሞከርክም አንተ?
በጣም ያው ሞክሬያለሁ ግን ብዙ ነገር ስላለ እኔና እሷ መሃል አሁን በቃ ብዙም ላወራው የማልችለው ብዙ ነገር አለ እኔና እሷ መሃል ማለት ነው። እና እሱ ስላለ ነው እንጂ ኧረ ችግር የለም። እኔ ከእሷ ጋር በጣም ምርጥ፣ በጣም ደስ፣ በጣም ጥሩ ሰው ነች።
እና ስለ አሁንም የመታረቅ ሀሳብ አለ ከእሷ ጋር?
በህይወት አሁንማ ነግሬ የለ ባለትዳር ነኝ ልጅ አለኝ።
እኮ ስለ ይሄን ነገር አሁን ልጅም ኖሮህ ቢያንስ እንኳን ቢያንስ እሷ አብረን እንሁን ብትልህ ድጋሚ?
አይ የማይሆን ነገር ነው አለ።
ትፈልጋለህ ግን አይ እሱማ አይሆንም ግን ያው ትፈልጋለህ ወይስ?
አይ እንዴት ሚስት ኖሮኝ እንዴት ሌላ ሚስት?
እኮ አይ እኔ ትደርብባታለህ ወይ ደርባት እያልኩህ ሳይሆን እሷ ቢያንስ ብትጠይቅህ፣ አይ እንደሱም አይደለም ያልኩህ።
ያቺን አቁሜ ወደዚች ነው።
ቢያንስ እሷ ብትጠይቅህ እየፈለግክ እምቢ ትላታለህ? ስለ እሷንም አሁንም ትፈልጋታለህ ለማለት ያክል ነው።
እሱማ
እኔ
አይ ያው ምርጥ ሰው ነች ነግሬሃለሁ፣ አሪፍ ሰው ነች ብያለሁ። እሷ በህይወት አላ በቃ በህይወት ውስጥ ሊኖሩ የሚገባ ሰው አላ እንደሱ ነች እሷ ማለት። ግን አዎ መለያየት ተፈጥሯል። ከዛ በኋላ እንዴት አንድ ላይ ይኮናል ብዬ
ስለ እንደዚህ አይነት ሰውን ለማጣት ትሞክራለህ አንተስ?
ያው ነግሬ የለ ብዙ ወሬ ተፈጠረ በመሃላችን።
እና ካሁኗ ፍቅረኛ ወይ ሚስትህ ነች ለካ ፍቅረኛ ትላለች።
አዎ
እንዴት ነው? ስንት ጊዜ ሆናችሁ? አሪፍ ላይ ነው ወይስ ያላችሁት?
አዎ አመት 2 አመት በቃ 2 አመት ሊሆነን ነው።
ስለዚህ በፈጠነ ነው የወለዳችሁት ልጆች
እና ልጆቻችን ልጅም ያው በመሃል ተፈጠረ።
ነው ወይ ዝም ብላችሁ በመሀል ልጅ ስላለ ነው የተጋባችሁት?
ያው ተከሰተ ልጅ ተከሰተ መሃል ላይ በቃ እሱ ነው እንጂ።
ለዛ ነው።
አዎ ነው እንጂ። እሺ አመሰግናለሁ።
እና ቆይ ከአሁን በኋላ ሀሳብ ምንድን ነው ለወደፊት ህይወት ማለት ነው?
ያው ወደፊት ህይወቴማ ልጆቼን እያሳደግኩ ያው አሁን ያልከኝ ስራም ከተሳካ አሪፍ ኑሮ የምኖር ይመስለኛል። 25,000 ብር።
ቆይ ባጃጁን ከየት አመጣኸው? ስለ እንዴት ሰርተህ ነው የገዛኸው? ወይስ የቤተሰብ ውርስ አለበት ወይስ እንዴት ነው? ወይስ እንዴት ነው? ቆይ ግራ ገባኝ ማለት
ባጃጅ ያው ከልጅቷ ጋር ነበርን ብያለሁ። ብዙ ነገር አድርጋልኛለች ብያለሁ። ያው ካረገችልኝ መሃል እሱ ባጃጅ አንዱ ነው። ያው ያኔ ችግር ምንም ነገር አልነበረኝም። ያው እሷም ስራ እዛ በደንብ እንትን እየሰራች ነበር። ያው ጠየቅኳት ለላይፋችን አንዳንድ ነገር ማለት ገንዘብ ላኪና ለላይፋችን አንዳንድ ነገር ላድርግ እዚህ ቋሚ ነገር ልግዛ ምናምን ብዬ ጠየቅኳት። ያው እሷም ተስማማች። ከዛ ገዛው።
ስልክ ሁሉን ነገር ያደረገችልህ እሷ ነች ማለት ነው አሁን ላይ።
አዎ በቃ እሷ ነች በቃ።
ታዲያ እንደዚህ አይነት ሰውን ከ life ውስጥ ማስወጣት አይከብድም? ምንም ወሬ ቢኖር ቢያንስ እንኳን በዚህም በዛም ብለህ ቢያንስ ብታስረዳት እኮ።
አለመስማማት ነው። ያው ሞክሬያለሁ እኮ እኔ ያልሞከርኩ ይመስላል። ሞክሬያለሁ በጣም ማለት ነው። በጣም ሞክሬያለሁ። ያው እኔና እሷ
አንተ ጥፋት የለብህም እዚህ ጋር። ስለ የሰው ወሬ ብቻ ሳይሆን
ያው ጥፋቶችማ ይኖራሉ እኮ ጥፋት ይኖራል። ግን
ሰውስ የሆነ ነገር ሲያይ ያወራብሃል ወይስ እንዴት ነው?
ያው ሰው ምን በቃ ምን እንደሚነግሯት ሁላ አላውቅም። እኔ አላ ማታ ስትደውል ጭቅጭቅ ይጀመራል። ከዚህ ሰው ጋር ታይተሃል እባላለሁ፣ እንደዚህ እንደዚህ ታይተሃል እባላለሁ። ጓደኞች አበዛው ሴት ጓደኞች ምናምን በቃ በዛ በዛ መሰለኝ የተጣላነውና ብዙ ብዙ ነገር ነው የተፈጠረው። ከዛ በኋላ ማለት ነው ተለያይተናል። እኔ በሰው አስጠይቄያታለሁ ይቅርታ ብያለሁ። ግን አልሰማም አለችኝ። ያው ተለያየን። ያው መለያየት ሰው ካልተስማማ ያው መለያየት ነው የመጨረሻ እድሉ።
እሱማ ልክ ነህ፣ ግን ብዙ ለአንተ ህይወት እስከዚህ አይነት ድረስ መስዋዕት ከፍላ እዛ የተቃጠለችበትን ብር ቢያንስ ለአንተ የላከች እቃም አንተ እንድትለወጥ እቃ ከገዛችልህ ቢያንስ ህይወትህን እንድትኖር ካደረገችልህ ስለ እንዴት?
ምን ይደረጋል መሃል ላይ ክፍተት በዛ። አላ ጊዜ ተራራቀ ርቀት የርቀት ደግሞ ብዙ ጊዜ አይሰራም። በጣም መሃላችን የሆነ ነገር ይገባል አለ በቃ ቅርብ ለቅርብ ካልሆንክ መተማመን ይጠፋል።
እሱማ የርቀት ፍቅርማ ጥሩ አይደለም።
መተማመን ይጠፋል። እኔም ስለእሷ የምሰማው ወሬ አለ እዛ ሌላ ነገር ውስጥ ገብታለች የሚባል ነገር ውስጥ እሰማለሁ። አላ ከዚህ ሁሉ መሃላችን ገባና ተለያየን።
እሷም እዛ ከሌላ ሰው ጋር ግንኙነት እንዳላት
አዎ በወሬ በወሬ ሰማሁ እዛ የሚመጡ ሰው እጠይቃለሁ ሲደውሉ ምናምን። ከዛ በቃ ስጠይቃት እሷ ኧረ እኔ ካንተ ሌላ ምናምን ትላለች። ግን እኔ አላምንም እሱን ማለት ነው።
ያው ከባድ እንደሚሆን አውቃለሁ፣ ግን ብቻ ዋናው ማለፉ ነው። ሁሉም ነገር አልፏል። ግን ለአሁን በኋላ መጠንቀቅ ነው አንተም ያለብህ።
አዎ አሁንማ
ግን ያው የእሷንም ልፋት መና ባታረግባት እና ከዛ በኋላ እሷ አላወራችክም ንብረቴን ምናምን ምናምን ብላ።
ተለያየን። ከዛ በኋላ ንግግር አቆምን። እሷም ያው ያለችኝ ነገር ይኖራል። ብቻ ስለሱ ብዙም ባናወራ ውስጥ
ስለ ልክ ነህ። ያው ያለፈ ነገር ምንም ነገር ልታደርግ አትችልም።
አልፏል። አንዴ ማለት ነው።
ብቻ ችግር የለም። ያው ከአሁን በኋላም ላለው ስራ መጠንቀቅ ነው ያለብህ፣ በመሀል ክፍተት እንዳይፈጠር ማለት ነው።
ችግር የለም። ኧረ ችግር የለም። ከዚህ በኋላማ በቃ ቋሚ ቤተሰብ አለኝ እኮ፣ ልጆች አሉኝ፣ ነግሬሃለሁ፣ መንታ ወልጃለሁ ብያለሁ። በቃ ምንም ከዚህ በላይ ምንም ማድረግ አልችልም። ያው ይቅርታ ጠይቄያለሁ።
እሱማ ልክ ነህ።
ስራም እየፈለኩ ስራ የለም ደግሞ በቃ ጊዜው የስራ አይደለም።
ስለ አሁን በተራ በተራም ስለሆነ ብዙም ነገር አታገኙም እኮ እናንተም።
አዎ ለዛ ነው እንጂ ያው እኔ ጥሬያለሁ ብዙ ስራ ለቤተሰቤ ብዙ ስራ ጥሬያለሁ። ግን በቃ አሁን እዚህ ኢትዮጵያ ውስጥ ሰው ካላወቅክ ምናምን የሚሆን ነገር የለም።
እሱማ ሰው ከሌለ ከባድ ነው በአሁኑ ሰዓት።
ሰው ካላወቅክ፣ ሰው ከሌለ እኔ ምንም ሰው የማውቀው ሰው የለም። ቤተሰብም የሉ፣ ቤተሰብም በቃ እነሱ ብቻ ነው ያሉኝ። በቃ ምንም ማድረግ አልችልም።
ስለ ከባጃጅ ውጭ ምንም ነገር እሷ ያደረገችልህ ነገር የለም።
ያው ገንዘብማ እንደዚህ እንደዚህ ትልካለች አንዳንዴ ማለት ነው። ያው እዚህ ችግር የዛኔ በዛ ይሄኔ ባጃጁ ቋሚ ሳይኖረኝ ማለት ነው። ያው ከምትሰራው እየቀነሰች ትልክልኛለች።
ከዛ በፊት በነበረክ life ቢያንስ ሙሉ ለሙሉ በእሷ ነበር እየኖርክ የነበርከው ማለት ነው።
በቃ እንደዛ በለው በቃ። ያው እኔም አንዳንድ ነገር እሰራ ነበር፣ አየር በአየር ምናምን እሰራ ነበር። ግን አሁን ያው ብዙውን እሷ ናት። ያው ያኔ ፍቅረኛዬም ነበረች።
Okay።
ያው ፍቅረኛ ስትሆን ደግሞ መረዳዳት አለ። አንዱ ሲቸገር አንዱ ትረዳዋለህ።
ስልክ አሁን እዚህ ጋር ምንም ስራ ቢሆን የግድ መስራት አለብህ። ምክንያቱም አንተ ህይወት ውስጥ ያለው አሁን ከራስህ ጋር ጨምሮ የአራት ሰው ሆድ የግድ መሙላት አለብህ እና የግድ በጣም ብር ያስፈልግሃል።
አዎ በጣም እኮ ለዛ ነው እኮ አሁንም ላናግርህ ምናምን የፈለግኩት። አንተም ስትጠራኝ ተደስቼ ነው የመጣሁት፣ በደስታ ነው።
ስለ አባወራ ነው። ስለ አንተ ከተስማማ እኔ ውል ይዤ መጥቻለሁ። ተፈራርመን ስራውን መጀመር እንችላለን ማለት ነው። ግን እንደነገርኩህ ከዛ በፊት
እኮ የምን ስራው ምን አይነት እንደሆነ ብትነግረኝ ደስ ይለኛል።
ስራው ያው በስልክም ትንሽ ነካ ነካ አድርጌልህ ነበርና ያው ካንተ የሚጠበቀው በምትፈለግበት ሰዓት በጊዜው መምጣት ነው። በጊዜው ማለት ነው። ስራው ምን መሰለህ፣ እኛ የ TV production አለና በአብዛኛው የምንሰራው የቲቪ ፕሮግራሞች ነው። እና ካንተ የሚጠበቀው ሹፌር ነህ አንተ እና ሹፌር ነው የምትሆነው።
አዎ
ቢያንስ በወር ውስጥ አንድ አምስት ስድስቴ ምናምን ክልል እንወጣለን እና አንተ እኛን ወደምንፈልግበት ቦታ ማንቀሳቀስ መውሰድ ነው።
መኪና ሹፌር ማለት ነው።
የሚያስፈልጉንን እቃዎች ማምጣት በቃ እንደዛ ማምጣት ነው እና አበልም አለ።
ችግር የለም። ችግር የለም እንዴ በጣም አሪፍ ስራ እኮ።
ያው አንተ ስለ ስራው።
ማንበብ ትችላለህ፣ ግን ገና ሶስት ገጽ ሙሉ ከምታነብ ግን ከፈለክ ማንበብ ትችላለህ። ይቅርታ አንዴ ስልክ። Hello፣ መቼ? አሁን መጣሁ መጣሁ። እሺ መጣሁ መጣሁ። ይቅርታ ወንድሜ፣ ቶሎ ፈርምና ልሂድ፣ የግድ ስራ ተጠርቼ ነው።
እሺ ባባ፣ ችግር የለም።
ያው ባይነበብም ችግር የለም፣ ያው የተለየ ነገር ስለሆነ እና እዚህኛው ላይ ትፈርምልኛለህ። በቃ እሺ፣ በጣም ነው የማመሰግነው።
ያው ደውል እንግዲህ።
እሺ፣ እደውልልሃለሁ። እሺ።